እጆቿን ወደ ዘራ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች።
አንድ ጊዜ እናትና ልጅ ነው ያገባው ትዝታው። እናትየውን አገባ፣ ቆይቶ ልጅቷን አገባ። ይሄ ብዙ ጊዜ ሚዲያ ላይ የወጣ እዛው አሜሪካ አሜሪካ ነገር።
እዛው አሜሪካ ነው የሆነ ነገር?
ወረደ መልአክ ወረደ የሚለውን መዝሙር ወረደ መንፈስ ወረደ ብሎ ዘመረው ትዝታው።
ወረደ መንፈስ ወረደ፣ አዎ፣ በአምሳለ ርግብ ወረደ መንፈስ ወረደ።
ነጠላውን ለብሰው መጡ። ከበሮውን ይዘው መጡ። እዩት፣ ካባውን ለብሰው መጡ። ጥምጥሙን ጠምጥመው መጡ። የቤተ ክርስቲያን አባቶች ለምንድን ነው ዝም የሚሉት? ስሙት እንግዲህ ይህንን ዝማሬ ኢየሱስ አማላጄ። መዝሙረ ዳዊት ድግምት ናቸው ብሎ ገልጿቸዋል። ይኸው እንደምትሰሙት ማለት ነው።
ሚስቱ መበለት ትሁን ልጆቹ ይበተኑ እያለ ነው የሚደግሙ። ጸበል ሊረጭ መጥቶ መዝሙረ ዳዊትን ይደግማል። እዛ ላይ ያለ እርግማን ወደ አዲስ ኪዳን።
ትዝታው አንድም የቤተ ክርስቲያን ትምህርት አልተማረም። በየትኛውም ቦታ ብትሄድ ውዳሴ ማርያም አልደገመም። ሰንበት ቤት ገብቶ አልተማረም። መንፈሳዊ ኮሌጆች ገብቶ በዚህኛው ተምሯል የሚባለው አንድም ትምህርት የለው።
በግድ ማለት ነው ገፍቶ ሊያወጣ ይፈልጋል ሰይጣን ዙሪያውን አሙቆ። እኛ መቼም አንወጣ መቼም።
የተንጣለለ አዳራሽ እየሰሩ ይሄንን የሚዘል መዝለል የሚወድ ህዝብ ከየአደባባዩ በመልቀም በጭፈራ በክላሲካል በተለያየ ዜማ
ንዋየ ቅድሳቶቿን አንቋሾ ለፈጸመው አድራጎት ከ1,000 ብር በማይበልጥ መቀጮ ማለት እኮ ከ1,000 ብር በታች ማለት እኮ።
አዲስ አበባ ላይ ያለ ጠንቋይ በቁጥር አሁን 98 ደርሷል። እንዴ እንዲቆጠራችኋቸው።
ስለ ቃልቻ ቤቶች ልንገራቸው። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ።
ስማ በደንብ።
ተመዝጋቢ እኮ ነው እሱ።
ማዶት ለኢትዮጵያ የሚል ፕሮግራም ነበረ። ያንን አይተው በመኮረጅ አንድ ወር ባልሞላ ልዩነት ውስጥ እንግዲህ እግዚአብሔር ያሳያችሁ የቤተ ክርስቲያናችንን ንዋያተ ቅድሳት በመጠቀም
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ከስተዛሬው ለየት ባለ ሁኔታ ነው የመጣሁት። በጣም ስሜታዊ ሆኜ በጣም ተናድጄ ልናገር እችላለሁ። ለንግግሬ በቅድሚያ ይቅርታ ይደረግልኝ። እንግዲህ የትናንትናው የሐምሌ 26 የሚኒሌም አዳራሽ የፕሮቴስታንትና የጴንጤዎች ፕሮግራም እንዴት እንደዋለና እንዴት እንደተጠናቀቀ በአንዳንድ ቪዲዮዎች መረጃ ላደርሳችሁ መጥቻለሁ ማለት ነው። እንደዚህ አይነት ቪዲዮ እስካሁን ብዙ ጊዜ መስራት አልችልበትም፣ ሰርቼም አላውቅም። ነገር ግን በጣም እንዳንድ ኦርቶዶክስና አንዳንድ የእምነቱ ተከታይ በጣም ያንገበግባልና እስቲ ይሄንን እናንተ እንዴት አያችሁት? እኛስ ወዴት እየሄድን ነው? ምን እያደረግን ነው? ምን እየሰራን ነው? የሚለውን ከዚህ በኋላ ራሳችንን ነቅተን መጠበቅ እንዳለብን የምችለውን መረጃ ለአድማጭ ተመልካቾቼ ለማካፈል ያክል ነው። መልእክቱ ለብዙ ኦርቶዶክሳውያን እንዲደርስ ስትጀምሩ share፣ like፣ subscribe በማድረግ ጀምሩ። እንግዲህ በትናንትናው ዕለት በሚኒሌም አዳራሽ የነ ትዝታው ሳሙኤል ፕሮግራም በዚህ መልኩ ነው የተዋለው ማለት ነው። እንግዲህ
በአምሳለ ርግብ ወረደ መንፈስ ወረደ።
ትዝታው ሳሙኤል ከቤተ ክርስቲያናችን አፈንግጦ ሲወጣ ተመልሶ ቤተ ክርስቲያንን መስደብና ማንቋሸሽ ነው የጀመረው። ይሄንንም ደግሞ በነበረበት በሀገር አሜሪካ ሆኖ ታቦታቱን፣ ድርሳናቱን፣ ታምረ ማርያሙን፣ የተለያዩ ገድላት መጽሐፍቶችን ጣዖት እያለ ሲሳደብ ሲያንቋሽሽ ነበረ።
ጣዖትን ጣዖት ማለት ስድብ አይደለም። ስዕል አስቀምጦ እጅ እያርገፈገፉ መጸለይ ይሄ ነውር ነው፣ እግዚአብሔር አይወደውም።
አሁን ደግሞ ወደ ኢትዮጵያ ከገባ በኋላ እንግዲህ የቤተ ክርስቲያንን ጽናጽን፣ የቤተ ክርስቲያንን መቋሚያ፣ የቤተ ክርስቲያንን ልብሰ ተክህኖ፣ የቤተ ክርስቲያንን ከበሮ፣ የቤተ ክርስቲያንን ንዋያተ ቅድሳት፣ ቤተ ክርስቲያን የምትገለገልባቸውን ንዋያተ ቅድሳት በመጠቀም እንግዲህ ትናንትና በሚኒሌም አዳራሽ ሲገለገሉ ሲጨፍሩ ውለዋል ማለት ነው።
ለመጨረሻ ጊዜ ኢትዮጵያ።
ራሳቸውን በጭፈራ አገልግሎት ሲያገለግሉ ውለዋል። ምንም ከቤተ ክርስቲያን እንግዲህ ያልወሰዱት ነገር የለም። ግጥሙን፣ ዜማውን፣ ራሱ ዝማሬውን እንዲሁም ደግሞ ቤተክርስቲያን ኢየሱስ ክርስቶስን እንደማታመሰግን፣ ኢየሱስ ክርስቶስን እንደማታምን አድርገው ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የሚለውን መዝሙር ናና ኢየሱስ ጌታዬ አንተ ነህና ቤዛዬ በማለት በዛው ግጥም በዛው ዜማ በመቀየር ሰርተውታል ማለት ነው።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ፍጡር ቤዛ መሆን አይችልም።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ።
ኢየሱስ ክርስቶስ የዓለም ቤዛ እንደሆነ የምታስተምረው ቤተክርስቲያን ነች። ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ የምታስተምረው ቤተክርስቲያን ነች። እነሱ ግን ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የሚለው ዝማሬ ፍጡር ቤዛ ሊሆን አይችልም የሚለውን ከኛው አባቶች ከጳጳሳቱ የተወሰደውን ንግግር edit በማድረግና በመጠቀም
ፍጡር ቤዛ መሆን አይችልም። ይህ ይግባችሁ። ቤዛ ማለት ስለሌላ ተላልፎ መሰጠት ማለት ነው።
ኢየሱስ ክርስቶስ ብቻ ነው ቤዛ የሚሆነው፣ የድንግል ማርያም ደግሞ ቤዛ ልትሆን አትችልም እንደማለት በማስመሰል ተጠቅመውታል ማለት ነው። እንግዲህ ይሄ ሁሉ አድራጎት ኦርቶዶክሱን ለማናደድ፣ ቤተክርስቲያንን ለማንቋሸሽ፣ የኦርቶዶክሳውያኑን ክብር ዝቅ ለማድረግ መስሏቸው ነው እነሱ ይሄን እያደረጉ ያሉት። ከዚህ በላይ እኛ እንበረታለን፣ እንጠነክራለን እንጂ የቤተ ክርስቲያንም ክብር ዝቅ አይልም። የኦርቶዶክሶቹም ስነ ልቦና ሊጎዳ አይችልም። ነገር ግን እኛስ እንደ ኦርቶዶክስ ምን እያደረግን ነው? አባቶቻችን አንዳንድ ጊዜ እንደዚሁ ባለማስተዋል፣ ባለማገናዘብ፣ ባለመረዳት በየመድረኩ ሲወጡ ለንግግራቸው ባለመቆጠብና ለንግግራቸው ትኩረት ባለመስጠት የሚናገሩት ንግግር ለእንደዚህ ለፕሮቴስታንቱና ለመናፍቃኑ በአደባባይ ቤተክርስቲያንን ለመዝለፍና ቤተክርስቲያንን ለመተቸት ንግግር እንዲጠቅማቸውና እንዲበጃቸው አድርገውናል ማለት ነው። ስለዚህ የቤተ ክርስቲያንስ አባቶች ምን እያደረጉ ነው? የቤተ ክርስቲያን የከበሩ ንዋያተ ቅድሳት ከበሮ፣ የዜማ ዕቃዎች፣ ጽናጽን፣ መቆሚያ፣ ልብሰ ተክህኖ፣ ካባ፣ እነዚህን የመሳሰሉ ቤተክርስቲያናችን የምትጠቀምባቸው ንዋያተ ቅድሳቶች በሌላ እምነቶች መጠቀም እንደማይቻል በሕግ እውቅና አሰጠን። በሕግ እንዲከለከል በሕግ እንዲያስጠይቅ አደረግን። እንደ ቅርስ እንደ ዩኔስኮ አስመዘገብን፣ በሕገ መንግስቱ ተመዘገበልን ሲሉ ነበር አባቶቻችን። ዛሬ ላይ ታዲያ አባቶች ምን እያደረጉ ነው? እኛስ ኦርቶዶክሳውያኑ ምን እያደረግን ነው? ስለዚህ ይሄ በጣም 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 ያናድዳል። እውነት ለመናገር እግዚአብሔር የስራቸውን ይሰጣቸዋል። ሌላኛው እንግዲህ ትዝታው ሳሙኤል አንድ ሚዲያ ላይ የነሱ ሚዲያ ላይ ቀርቦ በሰጠው interview መዝሙረ ዳዊት፣ የእነዚህ የጸሎት መጽሐፍቶች፣ የተለያዩ የጸሎት መጽሐፍቶች እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የምንጠቀምባቸው ድርሳናት፣ ገድላት፣ የግዕዝ ቋንቋ መዝሙረ ዳዊት ድግምት ናቸው ብሎ ገልጿቸዋል። ይኸው እንደምትሰሙት ማለት ነው።
ሚስቱ መበለት ትሁን ልጆቹ ይበተኑ እያለ ነው የሚደግሙ። ጸበል ሊረጭ መጥቶ መዝሙረ ዳዊትን ይደግማል። እዛ ላይ ያለ እርግማን ወደ አዲስ ኪዳን ካልተዋጀ እኮ it's very dangerous። የስንት ሰው ህይወት የሚያበላሽ ነው የሚሆነው። እንደነ ድርሳነ ሚካኤል አይነት መጽሐፍት ላይ ቱላዳን የሚባል መጽሐፍ አለ።
እንግዲህ አሁን የግዕዝ ቋንቋ ድግምት ከሆነ፣ መዝሙረ ዳዊት ድግምት ከሆነ እንግዲህ የትኛውን ነው እኛ ልንጸልይ የምንችለው ነው? የትዝታው አባባልስ ከምን የተነሳ ነው እነዚህን ነገሮች ድግምት እንደሆኑ የግዕዝ ቋንቋ፣ መዝሙረ ዳዊት፣ ድርሳነ ሚካኤል፣ የተለያዩ መጽሐፍቶች ድግምት እንደሆኑ ያረጋገጠበትስ መንገድ ምንድን ነው? እውነት ትዝታው ሳሙኤል ይህን ሲናገር በእውቀት ነው ወይ የተናገረው? ትዝታው ሳሙኤል የቤተ ክርስቲያን እውቀት አለው ወይ? በእውነት በቤተ ክርስቲያን በመቃብር ቤት በተለያዩ ገዳማትና አድባራት ላይ ዞሮ ትዝታው ሳሙኤል ውዳሴ ማርያም ተምሯል ወይ? መዝሙረ ዳዊት ተምሯል ወይ? መልካ ኢየሱስ ተምሯል ወይ? የድቁና ትምህርት ተምሯል ወይ? ትዝታው ሳሙኤል ምንም እንዳልተማረ፣ ምንም እውቀት እንደሌለው፣ የቤተ ክርስቲያን እውቀት እንደሌለው ደግሞ በቤተ ክርስቲያኒቷ የሚያገለግሉ መምህራኖች ትዝታውን በአገልግሎቱ የሚያውቁት የቤተ ክርስቲያናችን መምህራኖች በዚህ ልክ ገልጸውታል ማለት ነው።
ትዝታው አንድም የቤተ ክርስቲያን ትምህርት አልተማረም። በየትኛውም ቦታ ብትሄድ ውዳሴ ማርያም አልደገመም፣ ሰንበት ቤት ገብቶ አልተማረም፣ መንፈሳዊ ኮሌጆች ገብቶ በዚህኛው ተምሯል የሚባለው አንድም ትምህርት የለው። ትዝታው አሜሪካ ስገባ ቤተክርስቲያን ያው በመዝሙር አውደ ምሕረት ላይ ስለምታወቅ ያው ምላስ ስላለው ወደ ውስጥ አልገባም ክርስትናው። ቤተክርስቲያኒቷን እንዲያገለግል እድሎች ተሰጥተውት ነበር። የምግባሩ ጉድለት ነው ለዚህ ሁሉ ያበቃው። ትዝታው ከዚህ ሲሄድ ባለቤቱ ቀድማ እንደሄደች እሱ ተከትሎ እንደሄደ ብዙ ነገር ይወራል። ኋላ ግን በአንድ ጊዜ እናትና ልጅ ነው ያገባው። ትዝታው እናትየውን አገባ፣ ቆይቶ ልጅቷን አገባ። ይሄ ብዙ ጊዜ ሚዲያ ላይ የወጣ ነገር።
እዛው አሜሪካ ነው።
እዛው አሜሪካ ላይ፣ አሜሪካ ነገር።
ይህን ቪዲዮ እንግዲህ እስቲ ሰምታችሁታል አይደለ? ትዝታው ሳሙኤል በሀገረ አሜሪካ በመሄድ በአንድ ጊዜ እናትና ልጅን ያገባ ዘማዊ እንደሆነ በዚህ በቪዲዮ ያቀረብኩላችሁ አባት ወይም መምህር ገልጸውታል ማለት ነው። ትዝታው ሳሙኤል የቤተ ክርስቲያኒቷ አሰራር አልመች ሲለው፣ የቤተ ክርስቲያኒቷ አሰራር እሱ ለሚያደርገው ተግባር አላመች ሲለው፣ ቤተ ክርስቲያኒቷ ዶግማ ስላላት፣ ቀኖና ስላላት፣ ስርዓት ስላላት፣ ትውፊት ስላላት እነዛን ስርዓቶች ጥሶ በሚሄድበት ጊዜ አስፈላጊው እርምጃ ሲወሰድበት እውቀት ስለሌለው በሌላ እውቀት ራሱን ማኖር ስለማይችል ቤተ ክርስቲያኒቷን በማንቋሸሽ፣ ቤተ ክርስቲያኒቷን በመስደብ፣ ታቦታቱን፣ ገድላቱን፣ ድርሳናቱን ጣዖት በማለት ቅዱሳኑን በመሳደብ ትዝታው ሳሙኤል ቀድሞ ያደገባትን ቤተክርስቲያን ስርዓት ሲጥስ፣ ዶግማ ሲጥስ፣ ቀኖና ሲጥስ ስርዓታዊ እርምጃ ስትወስድበት ተመልሶ ደግሞ ሌሎች ሰዎችን በመሰብሰብና በማደራጀት ዛሬ የደረሰበት ደረጃ ላይ ለመድረስ ህዝቡን እያጃጃለ፣ ህዝቡን እያሞኘ፣ ቅዱሳንን በመሳደብ፣ ገድላትን በማንቋሸሽ፣ ድርሳናትን በማንቋሸሽ እኔ ካህን ነበርኩ፣ እኔ ዲያቆን ነበርኩ፣ ቤተ መቅደሷን የቤተ ክርስቲያኒቷን ቤተ መቅደስ ሚስጥራቷን አውቃለሁ፣ ታቦታቱን ተሸክሜ ነበር በማለት በመሳደብ
እኔም ቄስ ሆኜ ኖሬያለሁ። እግዚአብሔር እኔን ሲፈታኝ አየው ከዛ ውስጥ ነው። የነፍስ አባት ተብዬ እኔ ራሴ ልጆች ማጠራቀም ጀምሬ ነበር።
በቤተ ክርስቲያን አንዳንድ ጊዜ መካከለኛ ክርስቲያን የሚባል አለ። ጥልቅ ብሎ ደግሞ ስለ መጽሐፍ ቅዱስ ስለ ቤተ ክርስቲያኒቷ ሚስጥር የሚያውቅ አለ። ስለ ዶግማ ስለ ቀኖና በደንብ የሚያውቅ አለ። ደግሞም በስመ ክርስትና እንደኔ ነጠላ ለብሶ መስቀሉን ብቻ አድርጎ ወደ ቤተ ክርስቲያን ሳይሄድ መጽሐፍ ቅዱስን ሳይማር የቤተ ክርስቲያኒቷን ስርዓት፣ ዶግማ፣ ቀኖና፣ ትውፊት የማያውቁትን ክርስቲያኖች እየሰበሰበ ያው በአባላት ደረጃ ብዙ ተከታይ እንዲኖረው አድርጓል ማለት ነው። ስለዚህ ዛሬ ላይ አሁን ልንጠነቀቅ የሚገባው ወዴት እየሄድን ነው? እኛስ ኦርቶዶክሳውያኑ ምን እያደረግን ነው? እነሱ ከቤተ ክርስቲያን በስተጀርባ በማንዣበብ ሚስጥር የማያውቁትን መጽሐፍ ቅዱስ የማያውቁትን በስመ ክርስትና ብቻ የሚጓዙትን እየሰበሰቡ የራሳቸውን አባላት በቁጥር እያበዙ ነው። ቁጥር ደግሞ ዋጋ አለው። እኛ ዝም ብለን ከአንድ ቤት ላይ አንድ ሳር ቢመዘዝ አያፈስም እያልን በሞኝነት የተጃጃልንበት ጊዜ ይበቃል። ምክንያቱም እርስ በርሳችን ስንሰዳደብ፣ እርስ በርሳችን ስንወቃቀስ፣ እርስ በርሳችን ስንዘላለፍ ለነሱ በር እየከፈትንላቸው እኛ ጋር ያሉትን የገፋን በማስመሰል እነሱ ደግሞ ና ተገፍተሃል፣ እኛም እንዳንተ ተገፍተን በአገልግሎታችን ተሰድበን በአገልግሎታችን ሳንመሰገን ስንቀር ነው ይሄድ ነው በማለት ቁጥር እያበዙ ነው ያሉት። ስለዚህ ኦርቶዶክሳውያን ቆም ብለን ልናስብ ያስፈልጋል። ምዕመናኖቻችንን ልንጠብቅ ያስፈልጋል። አገልጋዮቻችንን ሲያጠፉ ለእነሱ አሳልፈን መስጠት የለብንም። በአባቶች በቤተ ክርስቲያን ስርዓትና ዶግማ፣ ትውፊት፣ ቀኖና መሰረት በንስሐ አገልግሎታቸው የተሳሳቱበት መስመር ላይ እርምት ተሰጥቶት ንስሐ ቀኖና ተሰጥቷቸው በእኛው በቤተ እምነታችን ጸንተው እንዲኖሩ የማድረግ ግዴታ አለብን። በየቲክቶክ፣ በየዩቲዩብ፣ በተለያዩ ማህበራዊ ድረገጽ ላይ እያወጣን አገልጋዮቻችንን በመተቸት እየገፋን ለበላተኛ መስጠት የለብንም። እንግዲህ በአንድ ወቅት ላይ ትዝታው ሳሙኤልና በጋሻው ሁለቱ interview ተደራርገው ነበር እርስ በርስ። ሰይጣን ሁል ጊዜ ከቤተ ክርስቲያን ገፍቶ ለማውጣት አይተኛም እያሉ እንግዲህ የተነጋገሩትን ንግግር እዩት።
ግድ በግድ ማለት ነው ገፍቶ ሊያወጣ ይፈልጋል ሰይጣን ዙሪያውን አሙቆ። እኛ መቼም አንወጣ፣ መቼም ቢሆን ማለት ነው። ሃይማኖትም የቀየረ ሰው የለም። ሌላም ሌላ ስንቱን ከእሳት የሚነጥቅ ወንጌል እየተገለገለ።
ይህን ቪዲዮ አያችሁት አይደለ? እንግዲህ ከቤተ ክርስቲያኒቱ አገልግሎት መቼም ፈቀቅ አንልም። የሰይጣን ፈተና፣ ሰይጣን እኛን ከቤተ ክርስቲያኒቷ ገፍቶ ለመጣል በላያችን በዙሪያችን ቢያንዣብብም ከቤተ ክርስቲያኒቷ አገልግሎት መቼም አንወጣም ነበር ያሉት። ዛሬ ግን እውነት ትዝታውንና በጋሻውን ያስወጣቸው ሰይጣን ነው ወይስ የራሳቸው ምግባር ነው ወይስ ደግሞ አምነውበት ቤተ ክርስቲያን ላይ ሲያገለግሉ የነበረው አገልግሎት ልክ እንዳልነበረ ተረድተው የተሻለ እነሱ አዋቂ ሆነው መጽሐፍ ቅዱስን አንብበው መርምረው ነው? History ያቸውን በማየት እነዚህን ሰዎች ልንመረምራቸው ያስፈልጋል። ኢትዮጵያ እጆቿን ወደ እግዚአብሔር ነው የምትዘረጋው ብለው እኛ እንዳልሰማን እስካሁን እንዳላወቅን አድርገው እንግዲህ ትናንትና ይኸው ሚኒሊየም አዳራሽ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ነው እንጂ የምትዘረጋው ወደ ዘርአ ብሩክ አይደለም ብሎ ትዝታው በዚህ መልኩ ሲናገር ነበር።
እጆቿን ወደ ዘርአ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች።
የትኛው የቤተ ክርስቲያን መምህር ነው? የትኛው የቤተ ክርስቲያናችን ጸሐፊያን መምህራኖች ናቸው ኢትዮጵያ እጆቿን ወደ ዘርአ ብሩክ ዘረጋች ብሎ የጻፈው መምህር የትኛው መምህር ነው ብለናል ወይ? ቤተ ክርስቲያናችንስ በዚህ ልክ አስተምራለች ወይ? ከኦሪት ዘፍጥረት እስከ ዮሐንስ ራእይ በመጽሐፍ ቅዱሳችን የምናገኘው ኢትዮጵያ ከ46 ጊዜ በላይ እጆቿን ወደ እግዚአብሔር እንደምትዘረጋ መጽሐፍ ቅዱሳችንም ያስተምራል፣ ቤተ ክርስቲያናችንም ታስተምራለች። በዚሁ ልክ ደግሞ የቤተ ክርስቲያናችን ሊቃውንተ ቤተ ክርስቲያን መምህራኖች ያስተምራሉ። ከዛ ውጪ ወደ ቅዱስ ገብርኤል ትዘረጋለች፣ ወደ አቡነ ሐራ ድንግል ትዘረጋለች፣ ወደ ቅዱስ ሚካኤል ትዘረጋለች ብሎ ያስተማረ መምህር ካለ እስቲ ይምጣ። ሲያስመስሉ የኢትዮጵያ ባንዲራን በመያዝ በመድረክ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህንን ቀድሞ ያስተማረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖች ቀድሞ እውነት ትዝታው ነው እንደዚህ ያለው ወይስ መጽሐፍ ቅዱስ ነው? መጽሐፍ ቅዱሳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀመውና የምታስተምርበት 80 አሐዱ መጽሐፍ ቅዱስ ኢትዮጵያ እጆቿን ወደ እግዚአብሔር እንደምትዘረጋ ከ46 ጊዜ በላይ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ በመጽሐፍ ቅዱሳችን ውስጥ ይገኛል፣ እናገኘዋለን። ይህንንም ቤተክርስቲያናችን ታስተምራለች። የቤተክርስቲያናችንን መምህራኖች ይህንን ነው የሚያስተምሩት። ስለዚህ እውነት በጣም ያሳዝናል እኮ። የትኛው ነው አሁን የትኛው አገልግሎት ነው ከቤተ ክርስቲያናችን እንግዲህ ያልተወሰደው? ነጠላ ልበሱ፣ ነጭ ልበሱና ነው። እዋቸው እስቲ እነዚህን ከበሮ የሚመቱ ሴቶች እስቲ እዋቸው። ይሄንን መዝሙር እኔ ቤዛዊተ ዓለም የሚለውን መዝሙር አይደለም አይደለም በማለት ነጠላ ለብሰው ቀሚስ ለብሰው መስቀሉን ይቱ ቀሚሷ ላይ ያለውን መስቀል
ነይ ነይ ቤዛዊተ ዓለም።
ፍጡር ቤዛ መሆን አይችልም።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ።
አይደለም አይደለም በማለት ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ክርስቶስ የዓለም ቤዛ እንደሆነ ቅድስት ቤተክርስቲያን ነች የምታስተምረው። ስለ ኢየሱስ ክርስቶስ ነገረ ስደቱን፣ ነገረ ስቅለቱን፣ የክርስቶስን መከራ የምታስተምረው ቤተክርስቲያን ነች እንጂ ትናንትና ተባሮ ትናንትና እናትና ልጁን በአንድ አግብቶ የቤተ ክርስቲያንን ዶግማና ቀኖና ጥሶ የተባረረው ትዝተው አይደለም። ዛሬ ህዝቡን መጥቶ የኢየሱስን ቤዛነት የኢየሱስ ክርስቶስን አዳኝነት ሊያስተምር የሚችለው። ቢታደልማ ኖሮ፣ ስርዓት ቢያከብርማ ኖሮ፣ እውነት በቤተ ክርስቲያን ዶግማና ቀኖና ስርዓትና ትውፊት ቢመራማ ኖሮ ትዝታውም ሆነ በጋሻው ዘርፌም ሆነች ሌሎቹም የእነሱ ተከታዮች ከቤተ ክርስቲያን ባልወጡ ነበረ። ስራቸው ነው አውጥቶ የጣላቸው። ቤተ ክርስቲያን አይደለችም የገፋቻቸው። ስለዚህ ኢየሱስ ክርስቶስ የዓለም ቤዛ ነው፣ የዓለም መድኃኒት ነው። ኢየሱስ ክርስቶስ እናቱ ድንግል ማርያም ደግሞ ነይ ነይ እምዬ ማርያም ቤዛ ነሽ አሉ ለዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ብትባል ልጇ ቤዛ እኮ ነው። ለዓለም ቤዛ የሆነውን፣ ለዓለም መድኃኒት የሆነውን፣ ለዓለም ንጉሥ የሆነውን፣ የጌቶቹን ጌታ የአምላኮችን አምላክ የንጉሶችን ንጉሥ ኢየሱስ ክርስቶስን የወለደች ድንግል ማርያም ነይ ነይ እምዬ ማርያም ቤዛ ነሽ አሉ ለዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ብትባል አያንስባትም። ስለዚህ ኦርቶዶክሳውያን በጣም በጣም እኛ በዚህ ሰዓት እየተዳከምን ነው ያለ ነው። እየተዳከምን ዝም ብለን እርስ በርስ በመሰዳደብ እርስ በርስ በመተቻቸት እየተበላን ነው ያለ ነው። እስከ ዛሬ አዳራሽ ተከራይተው guest house ተከራይተው ነበረ የሚያገለግሉት። ዛሬ ግን በመንግስት ጭምር በመደገፍና በመታገዝ 10,000ና 15,000 ሄክታር መሬት እየተሰጣቸው የተንጣለለ አዳራሽ እየሰሩ ይህንን የሚዘል መዝለል የሚወድ ህዝብ ከየአደባባዩ በመልቀም በጭፈራ በክላሲካል በተለያየ ዜማ ከጾሙ ከጸሎቱ ከያሬዳዊ ዝማሬው ከሰዓታቱ ከማህሌቱ ከቅዳሴው ከኪዳኑ በማስኮብለል በጭፈራ ህዝቡን ሰብስበው ወስደውታል። መንቃት ያለብን እዚህ ጋ ነው። ማወቅ ያለብን እየተበላን እንደሆነ ማወቅ ያለብን እዚህ ጋ ነው። ቁጥር ዋጋ የለውም የሚል አስተሳሰብ በሁላችንም ውስጥ ሊኖር አይገባም። ቁጥር ዋጋ አለው። የቀበሌ ስራ አስፈጻሚ ምርጫ እንኳ የክፍለ ከተማ ስራ አስፈጻሚ ምርጫ የሚጸድቀው በድምፅ አይደል እንዴ? ነገ በትምህርት ባስተምሮ አልሄድ ካልናቸው፣ ወደ እነሱ አልቀርብ ካልናቸው ነገ በድምፅ ብልጫና በቁጥር በጉልበትም ሳይቀር እኛን አስገድደው እንደማይወስዱን በምን እርግጠኛ ልንሆን እንችላለን? አስገድደው ይወስዱናል። እኛ ላቆምነው ጣዖት ካልሰገዳችሁ፣ እኛ የምናመልከውን ካላመለካችሁ፣ ነገ ይሄንን ክፉን አውሬ አቁመው እንደ ናቡከደነጾር እኛ ላቆምነው ጣዖት ትሰግዳላችሁ ብለው አስገድደው እንደነ አናንያ፣ እንደነ አዛርያ፣ እንደነ ሚሳኤል ይወስዱናል። ግን እኛ የምናመልከው እግዚአብሔር ያድነናል፣ ይጠብቀናል። እዛ ውስጥ ከመግባታችንና እዛ ጋር ከመድረሳችን በፊት ልንነቃ ይገባል፣ ልንነቃ ይገባል። እኛም ወንጌልን በደንብ አድርገን ልንማርና ልናስተምር ይገባል። ቤተክርስቲያናችን አታስተምርም እያልኩ አይደለም፣ ግን እየሄድን አይደለም። በተረጋጋ መንፈስ ተቀምጠን እየተማርን አይደለም። ቤተክርስቲያን 24 ሰዓት በሯን ከፍታ ኑ ልጆቼ ትላለች። እኛ ግን እየሄድን አይደለም። ብንሄድም ተሳልመን እንመለሳለን እንጂ ቁጭ ብለን እየተማርን አይደለም። የተደገሰውን ድግስ እየበላን አይደለም። በቤተ መቅደስ ያለውን ስጋውና ደሙን፣ በቤተ መቅደስ የሚፈተተውን ስጋውና ደሙን፣ ከኃጢአት የሚያድነውን፣ ከኃጢአት የሚያነጻውን፣ የዘላለም ሕይወት የሚያሰጠውን ስጋውና ደሙን እየተቀበልን አይደለም፣ እየቆረብን አይደለም። ስለዚህ አሁን ወደ ቤተ ክርስቲያን መመለስ አለብን፣ መንቃት አለብን። ነገ ሳንወድ በግዳችን መስቀላችን እየተበጠሰ ነጠላችንን እየተገፈፍን ወደ ባዶ አዳራሽ እንሄዳለን። ይሄው ነጠላውን ለብሰው መጡ፣ ከበሮውን ይዘው መጡ። እዩት፣ ካባውን ለብሰው መጡ፣ ጥምጥሙን ጠምጥመው መጡ። የቤተ ክርስቲያን አባቶች ለምንድን ነው ዝም የሚሉት? በዚህ ዘመን አንድ ሰማዕት የሚሆን እንደ አቡነ ጴጥሮስ ያለ ጳጳስ ለምን ጠፋ? ታቦታቱ ሲሰደቡ፣ ድርሳናቱ ሲሰደቡ፣ መጽሐፍ ቅዱስ ሲቃጠል፣ ቅዱሳን አባቶቻችን ስዕል አድኖ ሲቃጠል ሲቀደድ፣ እነዚህን ሰዎች ለምንድን ነው አባቶች እስከ መጨረሻው ድረስ ሄደው ልክ እንዲይዙ ያላደረጓቸው? እኛስ ለምንድን ነው ዝም ያልነው? አዩዋቸው እስቲ። በምንድን ነው ከቤተ ክርስቲያን ያልወሰዱት? ምንድን ነው? በምንድን ነው ከኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እነዚህን ሰዎች ልንለያቸው የምንችለው? ነጠላውን ለብሰው በቀሚሳቸው ላይ መስቀሉን አሰርተው ከበሮውን ይዘው ካባውን ለብሰው ጥምጣሙን ሻሹን ጠምጥመው መቋሚያ ይዘው ጸናጽል ይዘው ከበሮ ይዘው ምንድን ነው የቀራቸው ከቤተ ክርስቲያን? በአደባባይ ላይ እዩት፣ ጧፉን አብርተው ምንድን ነው የቀራቸው? ወይ ደግሞ ለምን እናንተ ለምን ይሄንን ከለበሳችሁ፣ ጧፍም ካበራችሁ፣ ከበሮም ከያዛችሁ፣ ካባም ከለበሳችሁ፣ ነጭም ከለበሳችሁ፣ የቤተ ክርስቲያን መገልገያ ንዋያተ ቅድሳቱን በሙሉ ከወሰዳችሁ ለምን ወደ ሐዋሳ ቅዱስ ገብርኤል ወይም ደግሞ ወደ ዘብር ቅዱስ ገብርኤል ወይም ወደ ደብረ ሊባኖስ አቡነ ተክለ ሃይማኖት ወይም ደግሞ እዚሁ አዲስ አበባ ላይ ወደምናገኛቸው መንበረ ጸባዖት ካቴድራል ቅድስት ሥላሴ አገልግሎቱን ለምን አልቀየራችሁትም? ለምን አገልግሎቱን አልቀየራችሁትም? ከኛ በምንድን ነው የምትለዩት? ሁሉንም እኮ የእኛን እኮ ነው የወሰዳችሁት። ዜማውንም፣ ዝማሬውንም፣ ጸናጽሉንም፣ ከበሮውንም፣ ጠምጣሙንም፣ ካባውንም ምንድን ነው የቀራችሁ ታዲያ? አሁን እኮ የቀራችሁ ቤተ ክርስቲያኒቷን ሁለት ከፍለን እንካፈል አካፍሉን። ያንንም ሳትጠይቁ አቀሩም። ያው ሳይሆንላችሁ ስለቀረ እንጂ አሁን አቅማችሁን እያደራጃችሁ ይመስለኛል ነገ ቤተ ክርስቲያን ለመካፈል። ስለዚህ ኦርቶዶክሳውያኑ መንቃት አለብን። እርስ በርስ መዘላለፍ የለብንም። እርስ በርስ መተቻቸት የለብንም። ይሄ በሞኝነት ያሳለፍነው ጊዜ ይብቃ። የቤተ ክርስቲያን አገልጋዮችን፣ ዘማሪያንን፣ ሰባኪያንን፣ ምዕመናንን መግፋት የለብንም። እርስ በርስ መዋደድ አለብን። እነሱ psychologically በልተውናል። የተገፋውን አገልጋይ ያቀረቡ በማምሰል ና እኛም ተገፍተን የወጣ ነው በማለት እየወሰዱ በቁጥር ራሳቸውን እያጎለበቱ ነው ያሉት። ስለዚህ ልንነቃ ይገባል፣ ልንነቃ ይገባል። የእኛስ አባቶች ምን አይነት አስተምሮ ነው የምታስተምሩት? እውነት ብዙ ነገር ልታውቁ ትችላላችሁ፣ ብዙ ነገር ልታዩ ትችላላችሁ። እንደዚህ አይነት መድረክ ላይ ወጥታችሁ ለሚዲያ ግብአት ባትሆኑ። አዲስ አበባ ላይ ያለ ጠንቋይ በቁጥር አሁን 98 ደርሷል። እንዲቆጠራችኋቸው።
ስለ ቃልቻ ቤቶች ልንገራችሁ። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ።
ስማ በደንብ።
ተመዝጋቢ እኮ ነው እሱ።
እንዴት ያወቃችኋቸው? ቀድሞ 82 ነበሩ፣ አሁን 98 ደርሰዋል። የእኛ ምዕመናን ቅዳሴ አርፍደው አስቀድሰው ቤተክርስቲያን አርፍደው በዛው በለበሱት ነጠላ እኔ በራሴ መኪና ሸኝቻቸው አንድ ጠንቋይ ቤት ገቡ።
አስኮ ገብርኤል ታህሳስ ገብርኤል አክብረን እዛው አካባቢ ያገኘናቸው አንዳንድ ምዕመናንን በመኪና እንደው መኪና ሲያጡ ጭነን መጣን።
እዚህ ጋር ወራጅ አለ ብለው የሆነ በር ላይ ወረዱ። እኔ በመኪና የጫንኳቸው ሰዎች በዛው ነጠላ በራቸው ላይ አውርጃቸው እንደ ማናቅ መስሏቸው የገቡት ጉለሌ አካባቢ ስሙ ይቆየን ታዋቂ ጠንቋይ ቤት ነው።
ያ ጠንቋይ የታወቀ ጠንቋይ ስሙን ለመጥራት ይቆይና የታወቀ ጠንቋይ ነው። እዛ በሙሉ ገቡ። ከቤተ ክርስቲያን በወጡበት ነጠላ እንዴት እንደዚህ ይላሉ አባታችን? ይሄ ትክክል አይደለም። እርሶስ ይሄንን የታወቀ ጠንቋይ እንዴት አወቁት? እውነት ትዝታው ሳሙኤል እንዳለው ጸበል ሊረጩ የሚሄዱት ካህናቶች መዝሙረ ዳዊት፣ ሌሎች ድርሳን መጽሐፍትን እየተጠቀሙ የሚጠነቁሉ ካህናቶች አሉ ወይ? አባታችን ይሄ መረጃ እንዴት ሊኖሮት ቻለ? 82 ነበሩ ቀድሞ፣ አሁን ደግሞ 98 ደርሰዋል። ምን ያልጨመረ ነገር አለ? ጠንቋይም ጨምሯል ብለው እንዴት መድረክ ላይ ወጥተው ሊያስተምሩ ይችላሉ? እራሳችን ቤት ውስጥ ያለው ችግር ከኛ ለወጡት ለፕሮቴስታንቱ፣ ለተሐድሶያኑ እንቅስቃሴ ለማያምኑት እርስ በርስ ለመከፋፈልና ካህናቶቹን ለመተቸት፣ ጳጳሳቱን ለመሳደብ፣ ቤተክርስቲያንን ለማንቋሸሽ፣ ድርሳናቱን ለማቃጠል እያጋለጠ ያለው በእኛው ቤተ እምነት ውስጥ ያለው አስተምህሮና ንግግር ነው። ይሄ መድረክ ላይ የሚሰጥ ትምህርት አይደለም። ይሄ መድረክ ላይ የሚነገር ንግግር አይደለም። የምታውቋቸው ምዕመናኖች ካሉ፣ የሚጠነቁሉ ጠንቋዮች ካሉ ለምን ንስሐ እንዲገቡ አላደረጋችኋቸውም? በነጠላቸው ቅናችኋቸው ጠንቋይ ቤት ሲገቡ ያያችኋቸው ምዕመናን ለምን ተመለሱ፣ ጥሩ አይደለም፣ አግባብ አይደለም፣ ትክክል አይደለም፣ ይሄ ጠዋት ታቦቱን ከሰዓት ጣዖቱን ማምለክ አይገባም ብለው ለምን እንደ ክህነቶ እንደ አባትነቶ ገስጸው እንዲመለሱ አላደረጓቸውም? ስለዚህ ትዝታው ሳሙኤል ስማ እያለ የእርስዎን ንግግር በዚህ መልኩ ለ social media ግብአት ተጠቅሞታል። የሚሰማው ምዕመን ደግሞ ለመዳን ሰው የትም ሊሄድ ይችላል። ባዕድም ሊያመልክ ይችላል። ጣዖትም ሊያመልክ ይችላል። በቀድሞ የነበሩ አባቶቻችን እኮ በገጠሩ አካባቢ ጨሌ የሚያመልኩ፣ ለአዳልሞቲ፣ ለቦረንትቻ፣ ለጠቋር ግብር የሚገብሩ አባቶችና እናቶች እንደነበሩ እናውቃለን። ግን ይሄ ሁሉ ነገር የተቀረፈው በምንድን ነው? በአስተምሮ በወንጌል ነው የተቀየረው። ስለዚህ በዚህ ልክ እንዲቀየሩ ማድረግ አለባችሁ እንጂ አባቶቻችን በእንደዚህ አይነት ነገር የምታውቁትን ነገር ሁሉ እንደው ጨዋታ ከደመቀልኝ ተብሎ በተገኘው መድረክ ላይ እንደዚህ አይነገርም ባይ ነኝ። ምክንያቱም ምንድን ነው ማድረግ ያለብን? አሁን ከዚህ በኋላ ምንድን ነው ማድረግ ያለብን? ሁሉን ነገር እየተቀማን፣ በዓላት ማክበሪያዎቻችንን እየተቀማን፣ የቤተ ክርስቲያናችን የከበሩ ንዋያተ ቅድሳቶችን እየተቀማን፣ ሁሉን ነገር እየተቀማን፣ አሁን ያልተቀማነው ቤተ መቅደሳችንን ብቻ እኮ ነው። አሁን በይዞታ ቤተ ክርስቲያናችን የያዘቻቸው የበዓላት ማክበሪያ ቦታዎች እየተቀሙ በተለያየ ቦታ በገጠሩ ክፍለ ሀገር አባቶች እያለቀሱ ጥምቀት ማክበሪያ እየጠፋ፣ እዚህም ከመስቀል አደባባይ ጀምሮ ቤተ ክርስቲያናችን አሁን የቀራት ቤተ መቅደስ ብቻ ነው። ገብተው ይህንን ጭፈራውን፣ ይህንን ዳንሱን፣ ይህንን በሚሊኒየም አዳራሽ ያደረጉትን እንቅስቃሴ ቤተ መቅደስ ውስጥ ገብተው ማድረግ ብቻ ነው የቀራቸው። አንድ ወር ባልሞላ ጊዜ ውስጥ በባለፈው ሰኔ ወር ላይ በሚሊኒየም አዳራሽ ደስ የሚል ጉባኤ ማዶት ለኢትዮጵያ የሚል ፕሮግራም ነበረ። ያንን አይተው በመኮረጅ አንድ ወር ባልሞላ ልዩነት ውስጥ እንግዲህ እግዚአብሔር ያሳያችሁ የቤተ ክርስቲያናችንን ንዋያተ ቅድሳት በመጠቀም ጧፉን በማብራት፣ ከበሮውን በመምታት፣ ካባውን በመልበስ በሚሊኒየም አዳራሽ ጨፈሩበት። ስለዚህ እውነቴን እንምላችሁ ኦርቶዶክሳውያን በጣም ያማል፣ በጣም ይቆጫል። ትናንትና የቤተ ክርስቲያንን ጡት ጠብተው ፍርፋሪት እየበሉ በቤተ ክርስቲያኒቷ እየዞሩ እያገለገሉ አበል ሲቀበሉ የነበሩ ዘማውያን ዛሬ ደግሞ ይሄው ትናንት ዘማሪ ነበርን እያሉ ቤተ ክርስቲያን የሰጠቻቸውን ስም መጋቢ አስመጋቢ እያሉ እርስ በርሳቸው እየተሿሿሙ እርስ በርሳቸው የቀድሞ ስማቸውን እንኳ ሳይቀይሩ እኔ ዘማሪ ነበርኩ፣ በጨለማ ውስጥ ነው የኖርኩት፣ ዛሬ ወደ ብርሃኑ ተመልሻለሁ። የትኛው መንገድ ነው ጨለማው? ያላችሁበት መንገድ ነው ጨለማው። ተመለሱ፣ ንስሐ ግቡ። በእርግጠኝነት ነገ ደግሞ ወደ ቤተ ክርስቲያን ያንን ህዝብ ከበላችሁና ከዘረፋችሁ በኋላ ይቅርታ ጠይቃችሁ ትመለሳላችሁ። ግን እስከዛ ድረስ ወስዳችሁ ወደ ሲኦል የምትጥሉት ነፍስ እናንተን ያስጠይቃችኋል። እናንተን ያስጠይቃችኋል። እነዚህ ሰዎች አሁን በምንድን ነው የሚጠየቁት? ፌዴራል ፖሊስ በሰጠው መግለጫ ትዝታው ሳሙኤል ጠፍቶብኝ እያፈላለኩ ነው። ሚሊኒየም አዳራሽ ነው የጠፋው። በሚሊኒየም አዳራሽ የተደረገው ጉባኤ ስንት ሰዓት ነው? ሌሊት ጨለማ ተለብሶ ተሰውሮ በስውር ነው ጉባኤው የተካሄደው። እንዲሁ ምን አይነት ማጃጃል፣ ምን አይነት መቀለድስ ነው? አሁን ይሄ እንደው እውነት አጥጋቢስ መልስ ነው ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሕግ አገልግሎት ክፍል አፈ መምህር አባ ገብረስላሴ በማህበረ ቅዱሳን ቴሌቪዥን ቀርበው የሰጡት ማብራሪያ እንግዲህ ቤተክርስቲያንን የሰደበ፣ ንዋየ ቅድሳትን ያንቋሸሸ፣ የቤተ ክርስቲያንን በዓላት እንዳይከበሩ ያስተጓጎለ፣ የቤተ ክርስቲያንን ይዞታ በዓላት እንዳይከበሩ የከለከለ፣ በዓላት እንዳይከበሩ ያስተጓጎለ ወንጀለኛ እንግዲህ በሕገ መንግስቱ አንቀጽ እንደተቀመጠው አንቀጹን ቁጥሩን ጠቅሰው 1,000 ብርና ከ1,000 ብር በታች የሆነ ቅጣት በገንዘብ የሚያስቀጣው፣ ከዛ በኋላ ደግሞ 2 ዓመትና ከዛ በታች የሆነ ቀላል እስራት ነው የሚለው ህገ መንግስቱ። እኛስ ብንከስ ምን እናተርፋለን ብለዋል። ስሟቸው።
ህጎቻችን ምን ይላሉ የሚለው ማንሳት ደስ ይለኛል። ለምሳሌ በሀገራችን ትልቁ የወንጀል አድራጎትን ለመከላከል፣ ለመቆጣጠር፣ ከተፈጸመ ደግሞ ተገቢውን ቅጣት ለመስጠት እንደ ዋናነት የሚጠቀሰው የኢፌዴሪ የወንጀል ህግ ነው የሚሆነው። 1996 ዓ.ም የተሻሻለ የወንጀል ህግ አለን። በሱ የወንጀል ህግ ውስጥ የሃይማኖትና እምነትን አስመልክቶ የሚፈጸሙ ማዋረድ ወይም ማንቋሸሽ፣ መስደብ፣ ሌሎችም ወንጀሎች ተደንግጎ የምናገኘው በወንጀል ህጉ አንቀጽ 492 እና 492 አሁን የሀገሪቱ ታላቁ ህግ የሆነው የወንጀል ህግ በእርግጥም ክስ መስርተን የእኛን ሞራል የሚያስክስ ቅጣት ያስቀጣል ወይ ነው ያስቀጣል ወይ የሚለውን ደግሞ እንየው። ከዚህ አንጻር የወንጀል ህጉ አንቀጽ 4492 ሀሌታዋን ብናይ የተፈቀደውን ሃይማኖት ወይም ሃይማኖታዊ ስርዓት ወይም ስነ በዓል ሃይማኖታዊ ተግባር እንዳይፈጸም፣ መስደብ አይደለም፣ እንዳይፈጸም የከለከለ፣ ያወከ ወይም ያስታቀረ እንደሆነ ሃይማኖታዊ የተፈቀደን ሃይማኖታዊ ስርዓት በሃይማኖቱ ቀኖና፣ doctrine፣ dogmatic መሰረት እንዲከናወን በህግ የተፈቀደን ስርዓት ማወክ ማለት ነው። ይህ ማለት የሃይማኖታዊ ስነ በዓል እንዳይከናወን ሁሉ እስከ መከልከል፣ እስከ ማወክ ድረስ የፈጸመ ከባድን ወንጀል ማለት የወንጀል አድራጎት አንድ። በአንቀጽ 492 ለላይ ሃይማኖታዊ ስነ ስርዓት የሚያገለግለውን ቦታ፣ ለሃይማኖታዊ ስርዓት አገልግሎት የምንጠቀምበትን ቦታ፣ ስዕል ወይም ንዋየ ቅድሳት ዕቃ ይለዋል። ይኸው አሁን ሃይማኖታዊ ዕቃ ተብሎ በህግ ላይ ሊደነገግ አይገባው። የሚገለጽበት ራሱ የቻለ ቃላት ስላሉት ማለት ነው። እነዚህን ያንቋሸሸ፣ ያዋረደ ወይም ያራከሰ እንደሆነ ይላል ከ1,000 ብር በማይበልጥ መቀጮ ይላል። ወይም ከ2 ዓመት በማይበልጥ ቀላል እስራት ይለናል። ንዋየ ቅድሳቶቿን አንቋሾ ለፈጸመው አድራጎት ከ1,000 ብር በማይበልጥ መቀጮ ማለት እኮ ከ1,000 ብር በታች ማለት እኮ ታያችሁ እንግዲህ ከ1,000 ብር በታች ማለት ነው። ይህ ማለት 100 ብርም ሊሆን ይችላል፣ 50 ብርም ሊሆን ይችላል። ያን ውሳኔ የመወሰን mandate የማን ነው? የዳኛው ነው። ከ2 ዓመት በማይበልጥ ቀላል እስራት ይላል።
ይህንን ሰምታችሁታል አይደል? ታዲያ እነዚህ ሰዎች ህገ መንግስቱ የሚረዳቸው ከሆነ እኛ በምንድን ነው እነዚህን ሰዎች ልንጠይቃቸው የምንችለው? የእኛ መምህራኖች ትውልዱን ባነቁ፣ በስላሴ አርአያ የተፈጠረውን ጽንስ ከማህፀን እንዳያስወርድ፣ እንዳታስወርድ፣ ከቤተ እምነት ውጪ የሌላ ቤተ እምነት ወጣቱ ሄዶ ወንዱ እንዳያገባ፣ ሴቷ እንዳታገባ፣ ሌላ ቦታ ሄዶ ባዕድ እንዳያመልክ ባነቁ እነ መምህር ምህረተአብ አሰፋ በወጡበት እንዳይመለሱ ተደርገው ነው የቀሩት። ለኛ ሲሆን ህጉ የሚሰራው እንዴት ነው? ለነሱ ሲሆን ደግሞ እነሱ ሲሳደቡ፣ እነሱ መጽሐፍ ቅዱስ ሲያቃጥሉ፣ የቅዱሳንን ክብር ሲያንቋሽሹ፣ ቤተ ክርስቲያንን ሲሳደቡ እነሱ ላይ ህጉ የማይሰራው እንዴት ነው? ይህ አድሎ አይደለም? ኢፍትሐዊ የሆነ ነገር አይደለም? ቤተ ክርስቲያናችን እየተሰደበች፣ መልካም ወጣት እየተባለ በገንዘብ እየተደለለ በገንዘብ እየተሸነገለ ሴቷን ከወንድ ወንዱን ከሴት በማጣመር ቤተሰብ ባላየና ባልሰማ ሁኔታ ከሄዱበት ዩኒቨርሲቲ እየተወሰዱ ከቤተ ክርስቲያን በመድረካቸው ከቤተ ክርስቲያን ሄደው በመልካም ወጣት ሰበብ መስቀላቸው እየተበጠሰ ማተባቸው እየተቆረጠ ሲጣል የኛ መምህራኖች ወጣቱን የማንቂያ ደወል ብለው ሰይመው ሲያነቁ ሲያተጉ ወጣቱ ወንጌል እንዲማር ሲያደርጉ ተባረው አይደል ከሀገር የወጡት? የተዋህዶ ልጆች ልንነቃ ይገባል። መንቃት አለብን፣ መንቃት አለብን። የአባቶቻችንን ታሪክ ደግመን አባቶቻችን ለኛ ያስረከቡንን የቤተ ክርስቲያንን ንዋየተ ቅድሳት ለቀጣይ ትውልድ ልናስረክብና ልናስከብር ይገባል። እንጠየቃለን። ይህን ካላደረግን በታሪክ እንጠየቃለን። እውነት ብንሞትም በስጋ ከዛ ዓለም ድካም በስጋ ብናርፍም አምላካችን እግዚአብሔር ይጠይቀናል። በምድርም ደግሞ እንደ ታሪክ እንሰደባለን። ድንግል ማርያም የሚጎልባት ነገር የለም። ቅዱሳን መላእክቱ የሚጎልባቸው ነገር የለም። በእኛ ዘመን ግን ቅዱሳኖች መሰደባቸው እኛን ያስጠይቀናል። ስሙት እንግዲህ ይህንን ዝማሬ ኢየሱስ አማላጄ። ኢየሱስ ከማን ነው የሚያማልደው? እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ የሚያማልዱት እኮ የሰውኛ ስራን ከእግዚአብሔር ጋር ለማስታረቅ ከአምላካቸው በቅድስና በጸሎት በትጋት እግዚአብሔርን ሲያገለግሉ የኖሩ ስለሆኑ እነሱ በተሰጣቸው ቃል ኪዳን የሰው ልጅ ደግሞ ሁልጊዜ ስለሚያጠፋ ሁልጊዜ ስለሚበድል በአማላጅነታቸው ነው ከኢየሱስ ክርስቶስ ጋር የሚያስታርቁን። ታዲያ ከኢየሱስ ክርስቶስ ጋር የተጣላው ሰው ከማን ጋር ነው? ኢየሱስ ክርስቶስ ከማን ነው የሚያማልደው? ከማን ነው የሚያስታርቀው? አረ እንደው አረ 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 አስቡ፣ አረ አስተውሉ፣ አረ በመድኃኔዓለም አረ ይቅር ይበላችሁ። አረ አስቡ፣ አረ አስተውሉ። ጧፉን ይዘው እንደዚህ ከበሮውን እየመቱ ጸናጽኑን ማቋሚያውን ይዘው እንደው ከቤተ ክርስቲያን ሳይወጡ ሰው እኮ ሰው ሲጠላ እኮ የሚጠላው ከነ ምናምኑ ነው። ከቤተ ክርስቲያን የወጣ ሰው የቤተ ክርስቲያንን ጓዝ ይዞ ሄዶ የሌላ እምነት ተከታይ ነኝ ብሎ ከቤተ ክርስቲያን የተሻለ እውቀት አለኝ ብሎ የቤተ ክርስቲያንን ንዋየ ቅድሳት ይጠቀማል። በጣም እኮ ነው የሚያስገርመው። በጣም ነው የሚያስገርመው። መልአክ ወረደ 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 መልአክ ወረደ የሚለውን መዝሙር ወረደ መንፈስ ወረደ ብሎ ዘመረው ትዝታው።
ወረደ መንፈስ ወረደ፣ አዎ በአምሳለ ርግ ወረደ መንፈስ ወረደ።
ወረደ መንፈስ ወረደ። የትኛው መንፈስ ነው የወረደው? እርኩሱ መንፈስ ነው? ቅዱሱ መንፈስ ነው? የትኛው መንፈስ ነው የወረደው? ለሁላችንም አምላካችን እግዚአብሔር ልቦና ይስጠን። እኛንም አምኖ ከመካድ ዘምሮ ከመዝፈን ቆርቦ ከመዋረድ አምላካችን እግዚአብሔር ይጠብቀን። በዚህ ልክ ለሚሳለቁትም፣ በዚህ ልክ ለሚንፈራገጡትም፣ በዚህ ልክ ለሚወራጩትም አምላካችን እግዚአብሔር እድሜ ለንስሐ ዘመን ለፍስሐ ሰጥቷቸው ወደ እናታችን ወደ አማናይቷ ወደ ቅድስቲቷ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እናት ቤተክርስቲያን አምላካችን እግዚአብሔር ይመልሳቸው። እኛንም ባለንበት እምነት ያጽናን። አምላካችን እግዚአብሔር ስለማይነገር ስጦታው ሁሉ ለዚህ ቀን ለዚህ ሰዓት ሳንክድ ባመንበት ጸንተን እንድንቆይ ስላደረሰን የወደፊቱንም ስለሚጠብቀን ስለማይነገር ስጦታው ስሙ የተመሰገነ ይሁን። ከዚህ በኋላ የትኛውም TikToker፣ የትኛውም YouTuber፣ የትኛውም Facebooker፣ የትኛውም social media ተጠቃሚ የሆነ ሰው በየሚጠቀመው social media አንዳንድ ነፍስ ሊያድን ግድ ይለዋል። እስካሁንም እየሰራችሁ ያላችሁ የሚዲያ ባለሙያዎች እግዚአብሔር ያክብራችሁ። እስካሁን እናንተ ስትናገሩ አልሰማናችሁም፣ አላደመጥናችሁም። እንዲሁ ለ social media ግብአት የምትጠቀሙ ነበር የሚመስለኝ እኔ በራሴ ማለት ነው። አሁን ገብቶኛል። ከዚህ በኋላ ግን የሃይማኖት አቀንቃኝ ሆኜ እያንዳንዷን ነገር ስሰማ ባለማለፍ ተዋህዶ ሃይማኖቴንና ቅድስት ቤተክርስቲያንን አገለግላለሁ። ምዕመናኗም እንዲነቁ ድምፅ ሆኜ አገለግላለሁ። ለዛሬ የነበረን መርሃ ግብር ይሄን ይመስል ነበረ። በድጋሚ ከቀሪ የዶርቃ ሚዲያ ፕሮግራሞች ጋር እስከምንገናኝ ድረስ ቸር ሰንብቱ።